ማሚ እንዴት ነሽ?
ውይ የኔ ውድ፣ ምን ነው ዛሬ ቆየሽ? ወይ ስልክ አልደወልሽ ወይ አታነሺ። እኔ በጭንቀት ብሞት ምን ትጠቀሚያለሽ?
ፈርቱና ነይ ግቢ እንጂ። ፈርቱና ትባላለች። ታዋቂያት የኮሌጅ ጓደኛዬ ናት።
ፍርቱና እባላለሁ። አንቺ ደግሞ ስህን። ጓደኛዬ ስለ አንቺ ብዙ ነገር አጫውታኛለች።
ሊያመኝ ነው መሰለኝ።
ማሚ ምን ሆና ነው? ቆይ እስቲ ሄጄ አይቻት ልምጣ።
የማነሽ ቆንጆ ባክሽ?
የሜሮን ጓደኛ ነኝ። ባለሳሳት ሰለሞን። ይቅርታ ስትታይ ወጣት ነገር ስለምትመስል አንቱታውን ረሳሁት።
ችግር የለውም፣ እንደፈለግሽ መጥራት ትችያለሽ። አረፍ በያ ቆንጆ። ሴት ሁሉ ዛሬ ሜሮን ስን።
ለማንኛውም ፍርቱና እባላለሁ።
የኔ ስም ያወቅሽ ይመስለኛል። ለማንኛውም ቤቴ መተሽ ስለተዋወቅሽ ደስ ብሎኛል። እሺ
እኔም በጣም ደስ ብሎኛል። ትደሰቺ ወይም ትደንግጪ አላውቅም፣ ግን የሆነ መርዶ ልነግርሽ ነው የመጣሁት።
ቆይ እዚህ ምን ልትሰሪ መጣሽ?
በነገራችን ላይ ባልሽ በጣም ያምራል። ገና አንድ ፍሬ ልጅ ነው። የሜሮን አባት እንኳን አይመስልም።
ቆይ እንዴት አገኘሽኝ?
እሱ ሌላ ጊዜ በነግርሽ አይሻልም? ይልቅ ወደ መርዶ ይልግባ። አባዬ እኮ ሞተ።
እሱን ልትነግሪኝ ነው እዚህ ድረስ አፈላልገሽ የመጣሽው?
አሁንም እንደዛው ነሽ አይደል? ምንም አትቀየሪም። የልጅሽ አባት ሞተ እያልኩሽ እንኳን ትንሽ አትደነግጪም። ቆይ እውነት እኔ ካንቺ ነው የወጣሁት?
ቆይ አሁን ምን እንድልሽ ነው የፈለግሽው? እዚህ እኮ እኔ ሌላ ህይወት ጀምሬያለሁ ነው ወይስ እሱን ልበጠብጪ ነው የመጣሽው?
አንቺ ድንገት ተነስተሽ ምንም ሳታፍሪ ሌላውን አግብቻለሁ ብለሽ እኛም ባዶ ቤት ትተሽን ሄድሽ። አባዬም በጣም ተጎድቶ ነበር። የተወውንም መጠጥ እንደ አዲስ እየጠጣ መግባት ጀመረ።
አሁን እዚህ መነፋረቁን ተይና ቤቴን ለቀሽ ውጪ።
በጣም ይወድሽ ነበር። ስምሽን እየጠራ ደም እየተፋ ነው የሞተው።
ቆይ አሁን እኔን ምን አርጊ ነው የምትይኝ?
አየሽ አይደል? ትንሽ እንኳን ድራራልሽ አልጋበሽኝም። ከ8 ዓመት በኋላ ስንገናኝ እንኳን ትንሽ የናፍቆት የፍቅር እንኳን ስሜት አላየሁብሽም።
ቆይ አሁን ገንዘብ ፈልገሽ ነው አሳደሽ የመጣሽው?
በነገራችን ላይ ባልሽ ልክ እንዳየኝ ነው አይኑን የጣለብኝ።
አንቺ ስድ የምትናገሪውን እንኳን አታውቂም።
ለሜሮን ጥሩ እናት ለመምሰል ሞክረሻል። አሁን ግን ምን አይነት ጨካኝና አውሬ እናት መሆንሽን ማወቅ አለባት።
እና የአባትሽን በቀል ለመበቀል ነው መሰስ ብለሽ የመጣሽው?
እዚህ ምን እያደረጋችሁ ነው? አትገቡም እንዴ?
ከእናትሽ ጋር እያወራን ነበር። ያው የኔን ታሪክ ታውቂው የለ በጣም የምትወድሽና በጣም የምትንከባከብሽ እናት አለች።
በጣም ታውቂያለሽ፣ እንደ ጓደኛዬም እንደ እህቴም በጣም ነው የምወዳት።
በጣም ትለኛለሽ።
ማሚዬ ምን ነው ዝም አልሽ?
እኔ በቃ ልሂድ ሜሪዬ፣ ሰለሞን ውስጥ ነው አይደለ? በዛው ቦርሴን ሳውጣ ሰላም ብየው ልሂድ።
ሰለሞን?
ይቅርታ ወይዘሮ ስህን፣ ቅድም ስተዋወቀው ሰለሞን ብቻ በይኝ ብሎኝ ነው። ምን ነው ሜሪዬ ቅር አለሽ እንዴ?
ኧረ አይለኝም። እንደውም አባቢንና ማሚን አንቱ ሲሉብኝ ነው ቅር የሚለኝ። ያስረጁብኝ ነው ይመስለኝ።
በቃ ቦርሴን ላምጣና ትሸኘኛለሽ።
ምንድን ነው እንደዚህ መፍጠን? ስታስጠላ።
ማሚ ፈርቱዬ እንደዚህ ነች። ለምንም ነገር ጣጣ የላትም። ብታይ እዛ ኮሌጅ ከሁሉም ጋር ተግባቢ ናት። እናቷ ግን ጨካኝ ናት።
ምን ማለት ነው?
ምን ነው ደነገጥሽ? እናቴ እኮ ጨካኝ ነች አላልኩም። ቅድም አንቺ እድለኛ ነሽ ለምን ያለችኝ ይመስልሻል?
ለምንም ይሁን ግን መስማት አልፈልግም።
እሷንና አባቷን ባዶ ቤት ጥላት ወንድ ተከትላ ሄዳ እኮ ነው። አሁን እቺ እኮ ይሄኔ ከአንቺ እኩል እናት ትባል ይሆናል።
መስማት አልፈልግም አልኩሽ እኮ። ደግሞ ምን ነው ውስጥ ገብታ ቀረች?
ማሚ ምን ሆና ነው ዛሬ? ጉድ እኮ ነው።
Wow ፍርቱና፣
አንድ ማውራህ ነገር ነበር። መቀመጥ እችላለሁ?
Of course ትችያለሽ። አረፍ በይ። እና ምን ይምጣ?
አይ አመሰግናለሁ።
የሆነ ነገር መውሰድ አለብሽ።
እውነት በቅርብ ሰዓት ነው ትኩስ ነገር የወሰድኩት።
እንደዛ ከሆነ ምሳ ብጋብዝሽስ? ያው ላንቺ ሳይሆን እኔም ስለራበኝ ነው።
ይልቅ ላስቸግርህ ነበር የመጣሁት።
ምን ነው ችግር አለ እንዴ? አትፍሪኝ፣ የፈለግሽውን ጠይቂ።
ቆይ ምን ማለት ነው? ያምሻል እንዴ?
ምን ችግር አለው እማዬ? ካስፈለገ ከኔ ጋር አንድ ክፍል ውስጥ መኖር ትችላለች። ታሪኳን ነግሬሽ የለ የቤት ኪራይ እንኳን እኮ የምከፍለው ገንዘብ የላትም።
እና ቤት ኪራይ ከሆነ እዛው ባለችበት ማገዝ ነዋ። ማንንም ከጎዳና ላይ አምጥቶ እቤት ትኖር ማለት ምን ማለት ነው?
እማዬ እባክሽን ከአባዬ እኮ አንቺ ትቀይኛለሽ ብዬ ነው።
ሜሪ አትድከሚ።
በእናትሽ እማዬ።
በፍጹም እኔ እቺ ጋጠ ወጥ ልጅ እቤቴ ገብታ ትኖር ብዬ ልፈቅድልሽ አልችልም።
እና ታዲያ ይሄ ቀላል ነገር አይደል እንዴ? እስከፈለግሽው ድረስ መቆየት ትችያለሽ።
የምርህን ነው ሰሌ? ማለቴ ሰለሞን።
አታስቢ ያልኩሽ እኮ እስከፈለግሽው ድረስ መቆየት ትችያለሽ። ምርጥ ክፍል ይዘጋጅልሻል። እሺ።
ግን እትዬ ሰን የምትፈቅድልኝ አይመስለኝም። የወደደችኝ አይመስለኝም።
እንዴ ፍርቱና፣ የቤቱ ኃላፊና አባወራ እኔ ነኝ። እሷ ምን ቁርጥ አድርጓት ነው? ይኸውልሽ አሁኑኑ ጥሩ ክፍል እንድታዘጋጅልሽ ደውዬ እነግራታለሁ።
አይ እባክህ ተው። እዚህ አንተ ጋር እንደመጣሁ ሜሮንም አታውቅም። ምን ላድርግ፣ እናትና አባቴ ትተውልኝ የሄዱት ምንም ነገር የለም። እስካሁንም በፈጣሪ ነው የኖርኩት። እቺን ዓመት ብቻ ትምህርቴን እስክጨርስ ባስቸግራችሁ ነው።
ምንም አታስቢ ያልኩሽ አይደል እንዴ? ይልቅ አሁን ምሳውን እንብላ።
ቤቴ ሄጄ መስራት ያለብኝ ስራዎች ስላሉ ምሳው ሌላ ቀን ይሁንልኝ።
እሺ ካልሽ ሌላስ የሚያስፈልግሽ ነገር ይኖራል? ቤቶች ክፍሉን አዘጋጀሽላት?
ቆይ አንተ ሰውዬ የምርህን ነው እንዴ?
አዘጋጅላት ብዬሻል ነበር እንዴ?
አላዘጋጀውም
እኮ ለምን?
ምክንያቱም ማንም እንግዳ እዚህ ቤት እንዲኖር ስለማልፈልግ።
አንቺ ምን አባሽ ነው እያልሽ ያለሽው? የቤቱ አባወራ አንቺ ነሽ እኔ?
እንዴት ነው የምትናገረኝ?
ነይ ፍርቱዬ፣ ነይ እኔ ራሴ ክፍልሽን አሳይሻለሁ።
ወይ ጉድ! ጭራሽ ደግሞ እዚህ ገብታ ልትኖር ነው። ወይኔ የሆነ ነገርማ ማድረግ አለብኝ። ጨርቄን አስጥላ ልታሳብደኝ እኮ ነው። የሆነ ነገርማ መወሰን አለብኝ። እኔ የምልህ ሰሌ፣ ይህችን ልጅ ምኗን አውቀህ ነው? ዱርዬ ትሁን አጭበርባሪ ትሁን እንዴት ነው ቤታችን ትኑር የምትለው?
ምን እያልሽ ነው? እቺ ልጅ እኮ ልንገርሽ የልጃችን የልብ ጓደኛ ናት። ደግሞ ለጊዜው ልንገርሽ ማረፊያ ስላጣች ነው ይዣት የመጣሁት። ቆይ አሁን ይሄ ምኑ ላይ ነው ነውርነቱ?
በዛ ላይ ልጅቷ የሆነች ቀበጥ ነገር ናት።
በማያገባሽ ነገር አትግቢ። አርፈሽ ትኖሪ እንደሆነ አርፈሽ ኑሪ፣ አለበለዚያ ግን ይኸውልሽ።
ምን ማለት ነው? ቆይ በገዛ ቤቴ እኔ ማዘዝ አልችልም ማለት ነው?
የማታፍሪ ሴትዮ ስሚ፣ ትሰሚኛለሽ? ልጄ ስለወደደችሽና ማለት ነው ስለፈለገችሽ እንጂ እኔ አንድ ቀን ማለት ነው እዚህ ቤት ውስጥ እንድታድሪ አልፈልግም።
ቆይ ይሄን ያህል እኔ ምን አድርጌ ነው?
ታውቂያለሽ፣ በጣም ነው የምታስጠይኝሽ።
እና ያ ሁሉ ፍቅር አለቀ ማለት ነው?
ቆየ እኮ ካለቀ። ይኸውልሽ ይልቅ እንግዳዋን አስቸግራታለሁ ብለሽ ሲጥ ነው የማደርግሽ። ሶስተኛ ዓለም ጦርነት ይነሳል።
ኧረ እባክህ።
እውነትም ባልሽ በጣም ይወድሻል።
ተደብቀሽ እየሰማሽ ነበር።
እውነትም የሆነ ሰው በትክክል ዋጋውን እየከፈለ እንደሆነ ይሰማኛል።
እሺ የፈለግሽውን ያህል ገንዘብ ልስጥሽና ከዚህ ቤት ውጭልኝ።
አይገርምም? ከአሁኑ ይህን ቤት እየወደድኩት ነው መሰለኝ።
ቆይ ግን እናትሽ ላይ እንዴት እንደዚህ አይነት ግፍ ትፈጽሚያለሽ?
ግፍ ነው ያልሽው? ይሄ ነው ላንቺ ግፍ?
እኔ እኮ ጓደኛዬ ቤት ለማረፍ ብቻ ነው የመጣሁት። ቆይ የእኔ ግፍ ከተባለ አንቺ ምን ሊባል ነው?
እዚህ ቤት ለምን እንደመጣሽ ሁለታችንም እናውቃለን።
በእርግጥ ባልሽን እስከዛሬ አላየሁትም ነበር። እውነት ለመናገር በጣም ያምራል። ለአንቺ የሚገባ ሰው እራሱ አይደለም።
አንቺ ማትረቢ እንዴት የእናትሽን ባል ትመኛለሽ?
አንቺስ እንዴት ባልና ልጅ እያለሽ እዚህ ከሌላ ሰው ጋር ትማግጫለሽ? ለማንኛውም አሁን ስለደከመኝ ገብቼ ማረፍ አለብኝ። ቆይ ግን እዚህ ቤት ሰራተኛ የለም እንዴ? ለነገሩ ለሰሌ ነግረውና ለብቻ ሰራተኛ ይቀጥርልኛል።
አይዞሽ አይዞሽ ተናገሪው። አንቺ ሰራተኛ ነሽ ለማለት ፈልገሽ ነው አይደል?
ይቅርታ ግን ባል የምትይው ሰው የሰራተኛ ያህል እንኳን ክብር ሲሰጥሽ አላየንም።
አንቺ እርኩስ፣ ያሰብሽው እንደው አይሳካልሽም። ሰይጣን! አሁንስ ብታሳብደኝ።
አመሰግናለሁ የኔ ውድ እህት።
ምንም አይደለም። ታውቂያለሽ ግን ማሚ እዚህ በመሆንሽ በጣም ደስተኛ አይደለችም። ትንሽ ቅር ብሏታል።
እኔም ትንሽ ግራ ገብቶኛል።
ለምን እንደሆነ አላውቅም። አስሬ እሷን አትቅረቢያት፣ ጥሩ ልጅ አይደለችም ነው የምትለኝ። ትተዋወቃላችሁ እንዴ?
አንቺ ደግሞ አይታኝ ስለጠላችኝ ነው እንጂ የት ላውቃት እችላለሁ?
አባዬ ደግሞ በተቃራኒው ነው የሆነው። አስሬ ጥሩ ልጅ ነች እያለች ነው።
ሜሪዬ፣ እያስጨነኩሽ ከሆነ ሌላ ማረፊያ ልፈልግ እችላለሁ።
ያምሻል እንዴ? እኔ ያስጨነቅሽኝ ወጣኝ። እንደውም በተቃራኒው ብቸኝነቴን የሚጋራኝ ሰው ስላገኘሁ በጣም ደስ ብሎኛል።
እንጀራ እናትሽን ግን በጣም ነው የምትወጃት?
ፈርቱና።
ይቅርታ፣ እናትሽን ማለቴ ነው።
ለእኔ የምታደርግልኝ እንክብካቤ፣ የምትሰጠኝ ፍቅር የሞተችውን እናቴን ነው የምታስታውሰኝ።
የዚህን ያህል?
አንቺም ስላልቀረብሻት ነው እንጂ ማሚ እኮ ፍቅር የሆነች እናት ነች።
አደል? ታውቂያለሽ፣ በሜሮን በጣም ነው የምቀናው።
ለምንድን ነው የምትቀኚው?
ለእሷ የምታሳያትን ፍቅርና እንክብካቤ አንድም ቀን ለእኔ አሳይተሽኝ አታውቂም። ለነገሩ ለእኔ የሚገባ ነገር አለ።
ምንድን ነው የሚገባሽ?
ላሚቷን ለማለብ ጥጃዋን ማባበል የሚባለውን ታሪክ ታውቂዋለሽ?
አውቃለሁ። ብዙ ነገር አበላሽቻለሁ።
ብቻ እየተጸጸትሽ ባልሆነ።
ምንም ቢሆን ሰው አይደለም።
ሰው ብትሆኚ ነዋ አባዬ እንደዛ እግርሽ ላይ ተደፍቶ ያለ አንቺ ሞታለሁ እያለሽ ረግጠሽው ሄድሽ።
ቆይ አንቺ ግን ስለ ራስሽ ነው ወይስ ስለ አባትሽ ነው የምታስቢው?
በአንቺ ክህደት የተጎዳው አባቴ ነበር። ምን አለ አንዴ ቀና ብሎ ፈጣሪ ምን እንደፈረደ ቢመለከት።
ዝም ብለሽ አትቀባጥሪ። ሰለሞን አሁንም ቢሆን ይወደኛል።
ለልጁ ሲል በግድ ቤቱ እንዳስቀመጠሽ አብረን የሰማን መሰለኝ።
አንቺ በእኛ መሀል ምን አገባሽ?
ይቅርታ ግን በእኛ መሀል የገባሽው አንቺ ትሆኚ።
ይሄ ደግሞ ምን ማለት ነው?
ከባልሽ እፍ ያለ ፍቅር ይዞኛል።
እውነቴን ነው። አሁንስ እኔ ራሴ በእጄ እንቅ አድርጌ ልገልሽ ነው።
ምን ነው ከአባቴ እሱ ቀማሽ፣ እኔ ደግሞ ከአንቺ ቀማሁት። ውይ የሜሪ ነገር ግን እንዴት ላደርግ ነው?
እና ከአንቺ በላይ ከሃዲ ያለ?
ምን ላድርግ ብለሽ ነው? እኔም ከአንቺ አይቼ አይደለም የሚለው ዘፋኙ።
ይልቅ ባቀረብኩልሽ መደራደሪያ ብትስማሚ ነው የሚሻለው። የፈለግሽውን ያህል ገንዘብ ልስጥሽ፣ ከዚህ ቤት ውጭልኝ።
እኔ ስንት ልስጥሽ? ሰሌ ገና ካሁኑ ቡኬን እያጨናነቀው ነው።
አያረገውም። ሰለሞን እንደዚህ አያረግም።
ከፈለግሽ ቡኬን ላሳየሽ።
እና ቆይ አንቺ ለባሌ ገላሽን እየሸጥሽለት ነው?
ይቅርታ፣ እኔ ጋ እንኳን ሰውነት ክቡር ነው፣ እንደ አንቺ ርካሽ አይደለም። ደጋግመህ ስትደውል እኮ ምናልባት በጣም ከፈለከኝ ብዬ ነው የመጣሁት።
አይገርምም? ስራዬን እንኳን መስራት አቃተኝ እኮ።
እና ለምንድን ነው ወደ እኔ እየተጠጋህ ያለው?
እኔ የምልሽ ሌሊት አካባቢ ወደ መኝታ ቤት መጥተሽ ነበር እንዴ? የሆነ ድምፅ ሰማሁኝና ማለት ነው ስወጣ የሆነ ነገር ጉልብ አላለብኝም?
በእርግጥ ወደ መጸዳጃ ቤት ስሄድ እናንተ መኝታ ቤት ጋር ትንሽ ቆም ብዬ ነበር። ትንሽ ስድ ሆንኩ መሰለኝ አይደል?
ስለዚህ አንቺም ስሜቱ አለሽ ማለት ነው።
ትንሽ መሰለኝ እንግዲህ።
ሰሚኛለሽ? እንዳየሁሽ ነው ቀጥታ ልቤ ውስጥ የገባሽው።
አውቃለሁ የጓደኛሽ አባት ስለሆንክ ሊከብድሽ ይችላል።
ሚስትም አለህ እኮ።
ተይ እባክሽ፣ የእሷ ነገር ምንም አያሳስብሽ።
አትወዳትም ማለት ነው?
ስታየኝ የምወዳት ይመስልሻል? ባይገርምሽ ልጄ እንድጠላት ያላደረግኩት ነገር የለም። ይኸውልሽ ግን ያው ሜሪ እንደምታያት ማለት ነው ሰው የምጠላ ሰው አይደለችም።
ስለ እሷ ምን ታውቃለህ? ማለቴ ስለ ሚስትህ።
ይኸውልሽ ይህ ሰዓት የኔና ያንቺ ሰዓት ብቻ ቢሆን ደስ ይለኝ ነበር።
እንደምታስበኝ አይነት ሴት አይደለሁም።
አውቃለሁ።
ይህን ነገር ትመነኝ ወይ አትመነኝ አላውቅም፣ ግን ከዚህ በፊት ምንም አይነት ወንድ ነክቶኝ አያውቅም።
አውቃለሁ አልኩሽ አይደል እንዴ?
ምን
ማለት ይኸውልሽ ስርዓትሽን የጠበቅሽና ጨዋ ያሳደገሽ ልጅ እንደሆንሽ አውቃለሁ እኮ።
ፈጣጣት በለኝና እኔም ልክ እንዳየሁህ የተሰማኝ ስሜት አለ።
አንቺ የምርሽን ነው?
ግን የማይሆን ሰው ላይ እንደወደቅኩ ነው የሚሰማኝ። የጓደኛ አባት፣ በዛ ላይ ባለትዳር።
ባለትዳር የሚለውን ለጊዜ ታዩና እንገርሽ፣ የሜሪን ጉዳይ ግን እናስተካክለዋለን።
ለማንኛውም ቤት እንገናኝ።
እሺ፣ ዛሬ እራት አንበላም?
የምርህን ነው?
አዎ። ምን ነው?
ሚስትህንስ እሺ አንዴ ጠልታታል። ልጅህን ግን ምን ልትላት ነው? ከጓደኛሽ ጋር
ለእሷ የምለው ነገር አላጣም አልኩሽ እኮ።
ቤት እንገናኝ። ባይሆን ምርጥ እራት ሰርቼ እጠብቅሃለሁ። Bye።
ወይኔ ሰለሞን፣ በመጨረሻ ምን አይነት ነገር ውስጥ ነው የገባው?
ከራት በኋላ ጁስ ነገር መጠጣት አሪፍ ነው ይባላል።
አመሰግናለሁ የኔ ልብ አውቃ።
ለአንቺ ስላምጣልሽ።
ስህን መቃጠል ትወዳለች ያለሽ ማለት
አንቺ ስርዓት አድርጊ እንጂ እንዴት እንዴት ነው የምትመልሽላት?
ተዋት ሶል።
ሜሮን ተኝታ ነው?
ትንሽ ስታጠና ቆየችና አሁን አረፋለች። እና ሌላ የምታዘዝህ ነገር አለ? የምትፈልገውን ነገር ልታዘኝ ትችላለህ።
አሁንስ በዛ።
አንቺ ምን ሆነሽ ነው እንደዚህ የምትጎፈይው?
ምን እየሆንክ ነው ግን? እንዴት እንዴት እየሆንክ እንዳለ ይታወቃል። እኔን ተወኝ እሺ። ልጅ ፊት የምትፈጽመው ነገር እየታወቀ ነው።
በቃ እኔ ወደ ሜሪ ጋር ብሄድ ይሻላል።
ታውቂያለሽ፣ መሳሳት የገባኝ አሁን ነው። አንቺን እዚህ ቤቴ ማምጣት አልነበረብኝም።
አሁን የልጅ ጓደኛ እዚህ ቤት ስትመጣ ነው ይሄ የሚታየህ?
አሁን አጨቅጭቂ ልተኛበት። ሰሚኛለሽ? ከዛሬ ጀምሮ እኔ መኝታ ቤት አተኛም።
ምን?
ይኸውልሽ ለዛሬ እንግዳ ማረፊያ ቤት ተኝ፣ ነገ እናስብበታለን።
ምን እየሆነ ነው ይሄ ሰውዬ? እንዴ ጭራሽ አብረን አንተኛ። እሺ በቃ አንቺ አሸንፈሻል።
ገና መች ጨዋታው ተጀመረና።
ሰለሞን እኔን ከቤቱ አውጥቶ ለመጣል ሰበብ ነው የሚፈልገው።
ኦ ስለዚህ እኔ ልጅሽን መሆኔን ካወቀ ደግሞ ያባረርሻል ማለት ነው።
ባል አግብቼ እንደነበረ እንኳን አያውቅም።
እና እሱንም ስታሞኙ ነበር ማለት ነው። ቆይ ግን አንቺ ውሸት መች ነው የሚያበቃው?
እሺ በቃ ሁሉንም እንተወው እንተወው አልኩሽ እኮ ይቅርታ።
ለእሱ ያረፈድሽ አልመሰለሽም? ከኔ በላይ ይቅርታሽ የሚያስፈልገው ለአባቴ ነበር።
አንቺንም እንደበደልኩሽ አውቃለሁ።
እጄ ላይ ነበር የሞተው። ትዝ ይለኛል የመጨረሻ ቃሉ፣ ይቅርታ ልጄ፣ የእናትሽን ክደት እያሰብኩ ራሴን ስጎዳ አንቺንም ጎዳሁሽ ነበር ያለኝ።
እንግዲህ ያለፈውን መመለስ አልችልም።
አንቺ ካልተመለስሽ ጊዜው ቢመለስ ምን ዋጋ አለው? አሁንም እኮ ያው ነሽ። ቤተሰብ የሚባለው ትርጉም ሳይገባሽ ለጥቅም ብለሽ የመሰረትሽው ቤተሰብ ለመምራት እየሞከርሽ ነው።
ተይ እንደዚህ አትበይ።
ለምንድን ነው የማልለው? ለሜሪ የምሰጣት ፍቅር ከልቤ እንጂ ለሆዴ አይደለም ልትይኝ ነው? ይልቅ ልጅቷ ላይ ከዚህ በላይ ባትጫወችባት መልካም ነው።
ሜሪን
ሲጀመር አንቺ ሜሪንም አባቷንም አትወጃቸውም። አንቺ ከገንዘብ ውጭ ምንም ነገር ልትወጃ
ስርዓት አድርጊ አንቺ ልጅ፣ እናትሽ እኮ ነኝ። እንዴት እንዴት ነው የምትናገሪኝ? ርኩስ በምንም አትመለስም። በቃ ምን ይሻለኛል? ምን ባደርጋት ነው የሚሻለኝ?
ኦ ፍርቱና፣ ታውቂያለሽ፣ ዛሬ ባትመጪ ኖሮ እንግዲህ ኮሌጅ ድረስ ልመጣ ነበረ።
ኧረ ቀስ አነከኝ እኮ።
ይኸውልሽ በዚህ አይነት ሁኔታ መቀጠል አልቻልኩም። ፍርቱዬ፣ ሁሉንም ነገር ላፈነዳው ነው።
ጊዜውን ጠብቆ የፈነዳ የለ እንዴ? ምን አስቸኮለ?
ስለምን ጊዜ ነው የምታወሪው? በነገራችን ላይ ዛሬ ስህንን ፍቺ ልጠይቃት ነበረ። ምን ነው ደስ አላችሽ እንዴ?
የምነግርህ ነገር አለኝ።
ምንም ነገር አትንገሪ። ስለናፈቅሽኝ ዝም ብለሽ ቀፊኝ።
ራስን ተቆጣጠር እንጂ አቶ ሰለሞን።
አቶ ሰለሞን ሶልስ ይቅር እ ጭራሽ ጭራሽ ሰለሞን እንኳን ይቅር አቶ ሰለሞን። ቆይ ምን ሆነሽ ነው? ነው ወይስ እወድሻለሁ ያልኩሽን አላመንሽኝም? አውቃለሁ ስህንን በህጋዊ መልክ አላገባዋትም። አንቺን ግን ቀለበት አድርጌ ድል ባለ ሰርግ ነው የማገባሽ።
አባዬ።
ሜሪ፣
ስሜን አትጥሪ አንቺ እባብ። ምኑን ነው የምታስረጅኝ? ጥርጣሬ ልክ ነበር ማለት ነው። ከመጀመሪያውም ጀምሮ የሁለታችሁ ማስተያየትና ሁኔታችሁ ምንም አላማረኝም ነበር። ለካ ማሚ ወዳ አይደለም ድምጿን አፍና ብቻዋን ስትሰቃይ የነበረው።
እንደሱ አይደለም። ቆይ አንዴ ብቻ ስሚ።
ምኑን ነው የምሰማሽ? ከኮሌጅ ሽልክ ብለሽ ወጥተሽ ከአባቴ ጋር እንደምትባለጊ ነው የምሰማሽ? አምኜሽ ነበር። እውነቴን ነው። በጣም የምታሳፍሪ ሴት ነሽ። እሺ
እጄ ልቀቀኝ።
አንቺ ልክ ነበርሽ። ሁሉም ነገር በራሱ ሰዓት ፈንድቷል።
ልቀቀኝ።
ልጄ በዚህ አይነት ሁኔታ ባታውቀው ደስ ባለኝ፣ ግን አጋጣሚውን ደግሞ ወድጄዋለሁ።
እባክሽን ሜሪዬ፣ ቆይ አንዴ አዳምጪ።
አንቺ እስካሁን የተከተልሽኝ ነው እንዴ? ምን አይነት ሀፍረተ ቢስ ነሽ ግን? አሁን ከቤቴ ኮተትሽን ሰብስበሽ ውልቅ በይልኝ።
ምን ሆናችሁ ነው?
እችን ልክስክስ አስወጪልኝ ከቤት እማዬ።
ልክስክስ?
እኔ ከአባትሽ ጋር ምንም አይነት ግንኙነት የለኝም።
በአይኔ ያየሁትን ልክጂኝ ነው። አገባሻለሁ ሲል እኮ በጆሮዬ ነው የሰማሁት።
አገባሻለሁ?
ወይዘሮ ስህን፣ አሁን እውነቱ የሚወጣበት ጊዜ ደረሰ ይመስለኛል።
የምን እውነት?
የተደበቀ ማንነቷን ሳታውቂ በየማህበራዊ ሚዲያው እናቴ የምወድሽ እያልሽ ስትለቂያት ነበር እናንተ ኮሌጅ ውስጥ የተመዘገብኩት።
ልጄ፣ እኔ አሁንም እወድሻለሁ።
በቃሽ! ከዚህ በላይ ማስመሰል አቁሚ። እውነቱ ከታወቀም በኋላ ማስመሰል አይከብድም? ለመጨረሻ ጊዜ አቶ ሰለሞን ቢሮ የሄድኩት እውነቱን ለመናገር ነበር። በዛ አጋጣሚ ነው ሜሪም የመጣችው።
ልጄ።
ልጄ አትበይኝ። አታፍሪም እንዴ? እዚህ ጋር የወለድሻትና የበደልሻት ልጅ እያለች እኔ ልጄ ስትይ አታፍሪም? ግን ምን አይነት ሰው ነሽ? በህይወቴ እንዳንቺ አይነት አስመሳይ ሴት አይቼ አላውቅም።
ደስ አለሽ? ህይወቴን እንዳይስተካከል አድርገሽ አመሰቃቅልሸዋል።
ከፍቶኛል እንድልሽ ነው? በጣም ደስ ብሎኛል። ባልሽ እንደማይወድሽና ለልጁ ሲል ብቻ እንዳስቀመጥሽ እንድትረጂ ስላደረግኩሽ ልታመሰግኝኝ ይገባል።
ምንድን ነው በዚህ ዝናብ ስደት? ፍርቱና አይሆንም።
አቶ ሰለሞን፣ ሁሉም ነገር ቅዠት ነበር።
የምን ቅዠት?
እኔ ለአንተ ያለኝ ፍቅር፣ ሚስት ለልጇ ያላት ስሜት፣ በአጠቃላይ ሁሉም ነገር ውሸት ነበር። ግን አንድ እውነት አለ። እኔ የሚስትህ የስህን ልጅ መሆኔ።
ምን?
የቀረውን ከሷ ትሰማለህ። ሜሪዬ፣ ቢያንስ እውነቱን ገልጬልሻለሁ። ስለ ሁሉም ነገር በጣም ይቅርታ። እማዬ፣ ውጭ እጠብቅሻለሁ።
ምንድን ነው የምሰማው?
ትሰማኛለህ? እኔ ካሁን በኋላ እንዳንተ አይነት አባት የለኝም። እሺ፣ ሁለታችሁ ማስመሳይ ናችሁ። አልፈልጋችሁም።
ሜሮን፣ እያናገርኩሽ እኮ ነው። አንቺ
ከፈቀድሽልኝ አሁን ይቅርታ አድርጌልሻለሁ።
ዞር በይልኝ ካጠገቤ።
ኧረ እሺ፣ በሱ በኩል አይደለም ቤቴ። እባክሽ ቆይ አንዴ ስሚኝ።
ይሄን ነው አይደል የፈለግሽው? ይኸው ቀጥቅጦ አባረረኝ። እንኳን ደስ ያለሽ።
እንዴ ምንም ቢሆን እኮ እናቴ ነሽ። ጎዳና ላይ ስትወድቂ ቆሜ አላይሽም። እሺ ቢያንስ ለእኔ ይቅርታ አድርጊልኝና አንድ እድል